ሰላም የሁሉ አዲስ ኔትወርክ ተከታታዮች፣ ከሁሉ አዲስ ኔትወርክ በሰሞኑ ዓለም አቀፍ ሁኔታ ማለትም በሩሲያ ዩክሬን ጦርነትና በዙሪያው ባሉ ጉዳዮች ላይ ወቅታዊ ጉዳዮችን እንደምናቀርብ ተነጋግረን ነበረ። ይኸው አሁን ደግሞ የመረጥንላችሁን ጉዳይ ይዘን ቀርበናል። ይህንን channel subscribe በማድረግ፣ የሚቀርቡትን ቪዲዮዎች like በማድረግ፣ ለወዳጆቹ በማጋራት እንግዲህ አብራችሁ እንድትሆኑ እንጋብዛለን። እንዲሁም የደወል ምልክቱን በመጫን የሚመጡትን ቪዲዮዎች ከስር ከስር እንድትከታተሉ፣ በፍጥነት እንድታገኙ ስለሚረዳችሁ ያንንም አድርጉ ብለን በትህትና እንጠይቃለን። ለዛሬ የመረጥነው ጉዳይ እንግዲህ የሩሲያና የዩክሬን ጦርነት የተለያዩ መልኮችን እየያዘ መጥቷል። የሰላም ንግግሩ ምናልባት ከንግግሩ በኋላ ትንሽ ተስፋ ቢፈነጥቅም በኋላ ደግሞ መልሶ እየደበዘዘ ያለበት ነገር ታይቷል። ከዚህ ጎን ለጎን ደግሞ የሚነሱ ጉዳዮች አሉ። በተለይ ለዛሬ የመረጥንላችሁ ዶናልድ ትራምፕ እንደሚታወቀው ከሰሞኑ ጆ ባይደንን የተመለከቱ መረጃዎችን ቭላዲሚር ፑቲን ሚስጥር ያውቃሉ፣ የሚያውቁትን ሚስጥር ይፋ ያድርጉ የሚል ነገር መናገራቸው ይታወቃል። በዋናነት ከልጃቸው ከሃንተር ባይደን ጋር የተገናኘ መረጃ ነው። ይሄ ነገር ከዚህ ቀደም ከጥቂት ቀናት በፊት የሩሲያ ወታደራዊ ባለስልጣናት ዩክሬንና አሜሪካ የጅምላ ጨራሽ የ biological መሳሪያዎችን በዩክሬን እያመረቱ ነው የሚል ክስ ማቅረባቸው ይታወቃል። ያን ተከትሎ ነው ዶናልድ ትራምፕ ይሄንን ያሉት። ዶናልድ ትራምፕ ይሄንን ሲሉ እንግዲህ አሜሪካውያን ለሁለት ተከፍለዋል። የትራምፕ ደጋፊዎች ልክ ነው፣ የሚያውቁት ሚስጥር ካለ ፑቲን ቢያወጡ ግድ የለም ብለዋል። ግን ሌሎች አሜሪካውያን ደግሞ እንዴት ሀገራችን ዞሮ ዞሮ በእጅ አዙር የገባችበት ጦርነት እያለ በዩክሬን ያለው ጦርነት ሳይጠናቀቅ የውስጥ ፖለቲካን ማራመዳቸው ተገቢ አይደለም የሚል ትችትም ሰንዝረውባቸዋል። ለማንኛውም ስለ ጉዳዩ የተወሰኑ ነገሮችን ብንመለከት መልካም ነው። ሃንተር ባይደን በቻይናና በዩክሬን ጨምሮ በተለያዩ ሀገራት የማማከር ስራዎችን እንዲሁም ግዙፍ ፕሮጀክቶች ላይ እየተሰማራ ከግዙፍ ኩባንያዎች ጋር ግንኙነት እየፈጠረ ይገኛል። ለምሳሌ ዩክሬን ውስጥ አንድ ኩባንያ አለ፣ ቡሪስማ የሚባል በጋዝ ንግድ ላይ የተሰማራ ድርጅት ነው። በዛ ውስጥ የቦርድ አባል ነው። ዩክሬንም ቻይና ውስጥም የተለያዩ አማካሪ ተቋማት ጋር በተገናኘ ስራዎች እንደሚሰራ ይታወቃል። ሃንተር ባይደን ያው ስሙ ሲነሳ ዛሬ የመጀመሪያው አይደለም። ከዚህ በፊት እንደምናውቀው ዶናልድ ትራምፕ የአሜሪካ ፕሬዚዳንት በነበሩበት ሰዓት ዩክሬን ውስጥ በሚሰራቸው ንግዶች በተመለከተ የሚያውቁትን መረጃ ይፋ ያድርጉልን፣ ንግዱን ያግዱልን፣ ያዋርዱልን የሚል ጥያቄ እንደውም አሜሪካ ብዙ ድጋፍ ታደርግልዎታለች የሚል ከዋይት ሀውስ ሆነው በስልክ መናገራቸውን በተመለከተ ይሄ ጉዳይ እንግዲህ አነጋግሮ እንደነበር ይታወቃል። ማነጋገር ብቻ አይደለም፣ የኮንግረስ አባላትን ጭምር አነጋግሮ ሰውየው እንግዲህ ከስልጣናቸው እንዲነሱ ወይም impeach እንዲደረጉ እስከ ማድረግ ተደርጎ እንደነበር ይታወቃል። ምንም እንኳን ያው ሴናቱ ባያጸድቀውም ዶናልድ ትራምፕ በፕሬዝዳንትነታቸው ቢቀጥሉም ማለት ነው። እና እንግዲህ ሃንተር ባይደን አሁንም ሌላኛውን ጉዳይ ወይም ደግሞ ሌላኛው አጀንዳ ሆኖ ብቅ ብሏል ማለት ነው። ከዓመታት በኋላ እንግዲህ የሩሲያ ከፍተኛ ባለስልጣናት፣ ወታደራዊ ባለስልጣናት፣ የምክር ቤት አመራሮች ጭምር በዚህ ጉዳይ ላይ ማብራሪያ እንፈልጋለን ከዋይት ሀውስ፣ የኮንግረስ አባላትም ይሄንን ጉዳይ ይመርምሩ እስከ ማለት ደርሰዋል። ምንድነው ሩሲያ እያለች ያለችው? በዩክሬን እየተካሄደ ባለው ወታደራዊ ዘመቻ የተለያዩ መረጃዎችን አግኝተናል። እንደውም ወደ 31 የሚሆኑ እነዚህ biological መሳሪያዎች ሊመረቱባቸው የሚችሉ በርካታ ቤተ ሙከራዎችን፣ ላቦራቶሪዎችን ወይም 31 biolab ኦችን አግኝቻለሁ። ከነዚህም ጋር በተካሄደ ማጣራት ደግሞ የሃንተር ባይደን እጅ ከነዚህ biolab እጆች ጀርባ እንዳለ ማረጋገጥ ችለናል። አጠራጣሪ ነገሮች በደንብ ታይተዋል። እንግዲህ የአሜሪካው መከላከያ ሚኒስቴር ፔንታገንን ጨምሮ በርካታ የአሜሪካ ተቋማት የተሳተፉበት የጅምላ ጨራሽ መሳሪያዎችን ማምረት የሚያስችሉ ቤተ ሙከራዎች በዩክሬን ውስጥ እንደሚገኙ አጠራጣሪ ብቻ ሳይሆን ከዛም ከፍ ያሉ መረጃዎችን አግኝቻለሁ ነው የምትለው። ዩኤስኤድ፣ በሳማንታ ፓወር የሚመራው ዩኤስኤድን ጨምሮ አሜሪካዊው ባለሀብት ጆርጅ ሶሮስ ያሉበት እንዲሁም ደግሞ የበሽታ መከላከያ ማዕከል የሆነው CDC ም ያለበት፣ ፔንታገን በማንሃተን ፕሮጀክቱ ስር የሚያሰራው ለወታደራዊ ጉዳይ ወይም ለወታደራዊ አገልግሎት የሚውል biological መሳሪያ የሚመረትበት ቤተ ሙከራ በዩክሬን መገኘቱን አረጋግጫለሁ። ይሄም ደግሞ በተጨማሪ ማጣራት ሀንተር ባይደን፣ የጆ ባይደን ልጅ ማለት ነው፣ እሱ የተላላካቸውን ኢሜሎች በተመለከተ ከላፕቶፑም ላይ የተገኙ መረጃዎች ይሄንን ያጠናክራሉ የሚል ነገር ተናግራለች። ዴላዌር ውስጥ አንድ ተጥሎ የተገኘ የእሱ ላፕቶፕ፣ እዛ ላይ እንግዲህ የተወሰዱ የኢሜል መልእክቶች ይህንን ያረጋግጣሉ የሚል ነገር ሲነሳ መቆየቱ ይታወቃል። እንግዲህ በዩክሬን ውስጥ የ biological መሳሪያ ለማምረት የእሱ ኩባንያ ከፍተኛ እንቅስቃሴ ሲያደርግ ነበረ የሚል ነው። ሩሲያ እንግዲህ በወታደራዊ ባለስልጣኖቿ በኩል ይህንን ዘርዘር አድርጋ እንዳቀረበች ይታወቃል። ኢጎር ኪሪሎቭ የሩሲያ መከላከያ ኃይል የጨረር፣ የኬሚካል እና የ biological መከላከያ አዛዥ ናቸው። እሳቸው እንግዲህ ዘርዘር ያሉ መረጃዎችን ማውጣታቸው ይታወቃል። ምንድን ነው እሳቸውና መንግስታቸው የሚሉት? በነገራችን ላይ ይህንን ንግግር የምክር ቤቱ ወይም ደግሞ የዱማ አፈጉባኤ ቪያችስላቭ ቮሎዲንም ጭምር ደግፈውታል። ይህንን ነገር አረጋግጠዋል። ምንድን ነው የሚሉት እነዚህ ከፍተኛ ባለስልጣናት? ሮዝሞንት ሴኔካ የሚባል ሀንተር ባይደን የሚመራው ድርጅት አለ። ይህ ድርጅት በተለያዩ ጥልፍልፎች ውስጥ ነው ይህን ፕሮጀክት የሚያከናውነው ነው የሚሉት። እንደውም አጠቃላይ 2.4 ቢሊዮን ዶላር አካባቢ invest እያደረገ ነው ዩክሬን ውስጥ ነው የሚሉት ሩሲያዎች። ሮዝሞንት ሴኔካ ሜታባዮታ የተባለ ተቋም ውስጥ እስከ 500 ሺህ ዶላር አካባቢ invest እንዳደረገ ይነገራል። እና ሜታባዮታ ደግሞ ብላክ ቪያች ከተባለ ኩባንያ ጋር ይሰራል። ይሄ ብላክ ቪያች የተባለ ኩባንያ ጋር ደግሞ ፔንታገን ይሰራል ማለት ነው። ጥልፍልፉን መመልከት ትችላላችሁ። ሮዝመንት ሴኔካ፣ ሜታባዮታ እንዲሁም ብላክ ቪያች እና ፔንታገን በተዘዋዋሪ አብረው ይሰራሉ ማለት ነው። ፔንታገን ደግሞ በዚህ በዩክሬን ውስጥ ተመሳሳይ የ biological መሳሪያዎችን ስራ በተመለከተ ምርምርና ጥናት እንዲደረግለት ነው እንግዲህ ያደረገው ነው የምትለው ሩሲያ። አሜሪካ ምላሽ አላት። ይሄ የጦርነት ፕሮፓጋንዳ ነው ከሩሲያ የመጣ የሚል ነገር ትናገራለች። ከቀዝቃዛው የዓለም ጦርነት መገባደድ በኋላ በዩክሬን ስራዎችን ስንሰራ ነበረ። በተለይ አላግባብ የተያዙ መሳሪያዎችን ከማስወገድ ጀምሮ በርካታ ስራዎችን ሰርተናል ከዩክሬን ጋር። ፔንታገን በይፋ ፈንድም እንደሚያደርገው የታወቀ ነው። ህዝብ ዓለም ያወቀው ነው። ከ2005 እንደ አውሮፓውያን አቆጣጠር ጀምሮ በትንሹ 200 ሚሊዮን ዶላር ለ research አውጥተናል። ስለዚህ የጦርነት ጊዜ ፕሮፓጋንዳ ነው ነው የምትለው። ሩሲያ ደግሞ በሳይንስ ፕሮጀክት ስም የተደረገ ነው ትላለች። ፔንታገን በተለይ ደግሞ የ pathogen የህዋሳት ምርምር ስራ እንሰራለን የሚል ነገር ነው እንግዲህ የምታነሳው አሜሪካ። እና በዩክሬን ውስጥ ያለው ነገር የአደባባይ ሚስጥር ነው። አሁን ጦርነት ሲመጣ የሚነገር ነገር አይደለም፣ ለረጅም ጊዜ የተሰራበት ነው የሚል ነገር ታነሳለች። ሩሲያ ደግሞ የለም፣ የ biological መሳሪያ ለማምረት እየተንቀሳቀሰች ነው የሚል ነገር ታቀርባለች ማለት ነው። ግን ዞሮ ዞሮ የሃንተር ባይደን የንግድ እንቅስቃሴ ግን ብዙ የሚያስተቹ ነገሮች እንዳሉት ይታወቃል። በዩክሬንም በቻይናም በተለይ አንዳንድ ጊዜ ይሄ lobby የሚያደርጉ ድርጅቶችንም ጭምር ከነሱም ጋር ጭምር አብሮ በመስራት በአሜሪካ ፖሊሲ ላይ ተጽዕኖ እንዲያደርግና የእሱ ንግድ እንቅስቃሴ ከፍ እንዲል የተለያዩ ስራዎችን ይሰራል በሚል ትችት ይቀርብበታል። ግን እስካሁን በአሜሪካ መንግስት በኩል የቀረበ ማስረጃ የለም የሚል ማስተባበያ ግን ሲቀርብ እንደነበር ይታወቃል። እንግዲህ ለዛሬ የያዝነው ጉዳይ ይህንን ይመስላል። ሁሉ አዲስ ኔትወርክን subscribe በማድረግ፣ ቪዲዮዎቹን like በማድረግ፣ ለወዳጆቹ share በማድረግ በማጋራት፣ ከዚህም በተጨማሪ ደግሞ የደወል ምልክቱን በመጫን subscribe ስታደርጉ ሁልጊዜም አዳዲስ ቪዲዮዎችን እንድታገኙ ስለሚረዳችሁ ይህን እንድታደርጉልን በአክብሮት እንጋብዛችኋለን። የሁሉ አዲስ ኔትወርክ የዕለቱ ጉዳይ ይህንን ይመስል ነበረ። እናመሰግናለን።